በአዲስ አበባ ከተማ ምክር ቤት የመንግስት በጀት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የአዲስ አበባ ከተማ ፋይናንስ ቢሮን የ2017 የመጀመሪያ ሩብ ዓመት የእቅድ አፈጻጸምን ገምግመዋል። ቢሮው በ3 ወራት እቅድ አፈጻጸሙ ተቋሙን ለማዘመን በሰው ኃይልና በቴክኖሎጂ አደረጃጀት እንደዚሁም የከተማውን ልማት ስራዎች ለማከናወን የተደረጉ የበጀት ድልድሎችን በተመለከተ ሪፖርቱን ለቋሚ ኮሚቴው አቅርቦ ተገምግመዋል። ቢሮው በሩብ ዓመቱ ከሚሰራቸው ስራዎች አንጻር እቅድ ነድፎና አደረጃጀቱን አጠናክሮ ወደ ስራ መግባቱን የጠቀሱት የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ኃላፊ አቶ አብዱል ቃድር ሬድዋን አሰራሩን ለማዘመንና የስራ አካባቢን ምቹ ለማድረግ በሰው ኃይል አደረጃጀትን በቴክኖሎጂ አቅም የተጠናከረ እንዲሆን ሰፋፊ ስራዎች መሰራታቸውን ተናግረዋል።
ብልሹ አሰራርን ከመቆጣጠር ጋር ተያይዞ ትኩረት ተሰጥቶ መሰራት አለበት። ለዚህ እኛም በዝግጅት ምዕራፍ አንዱ ትልቁ ትኩረት ሰጥተን የነበረው የቀጣይ የሆነውን የተቋም ግንባታ ማስቀጠል ሲሆን ከዚህ ውስጥ አንዱ እቅድ ማቀድ ነው። እቅዱ ላይ ተግባቦት መፍጠር ነው። ሁለተኛው በተለይ ከተቋም ግንባታ ጋር ተያይዞ በዚህ በጀት ዓመት በልዩ ሁኔታ በማስፈቀድ ያው አደረጃጀቱ ወደ ስራ እንዲገባ ተደርጓል። በዚህም ሂደቱ እንዲፈጥን ማድረግ ተችሏል። በተለይ ከተገልጋይ ጋር ተያይዞ የሚነሱብንን ከመልካም አስተዳደር ጋር ያሉ ችግሮችን በመፍታት የተሳለጠ አገልግሎት የከተማዋን የልማት ሂደት በእቅዱ መሰረት እንዲፈጸም ማድረግ ላይ አዎንታዊ ሚና ለመጫወት የሚያስችሉን ተግባራት ሲፈጸሙ ቆይቷል።
በሩብ ዓመቱ በመደበኛና በካፒታል በጀት በጥቅሉ ከ38.7 ቢሊዮን ብር በላይ ወጪ መደረጉን የገለጹት ኃላፊው በተለይም በከተማዋ የተጀመረውን የኮሪደር ልማት ጨምሮ ዘርፈ ብዙ ፕሮጀክቶችን በመከታተልና ልማቱን ለማከናወን የሚያስችሉ የበጀት ፍላጎት በወቅቱ ተደራሽ ከማድረግ አኳያ በርካታ ስራዎች ሲሰሩ መቆየታቸውን ተናግረዋል።
በዚህ በጀት ዓመት የሩብ ዓመቱን ስናይ በእቅዱ መሰረት እንግዲህ 62 ፐርሰንቱን ነው ለካፒታል እናውላለን ብለን የነበረው። በተጨባጭ ከክፍያ ግን ከወሰድን ወደ 67% በላዩ ለካፒታል ልማት በዋናነት እድገት ተኮር፣ ሰው ተኮር ለሆኑ የልማት እንቅስቃሴዎች በጀቱ ተለቋል። By the way ይሄ በጣም አስገራሚ የሚያደርገው ሁለት ነገሮችን ማየት ይገባል። እንግዲህ ይሄ ከተማ አገልግሎት ሰጪ ከተማ ነው። ስለዚህ አገልግሎት መሰጠት ካለበት ያንን አገልግሎቱን ለመስጠት የሚያስችል የ recurrent ወጪ መድቦ ይሰራል። ሁለተኛ በየአመቱ በሺዎች የሚቆጠሩ ፕሮጀክቶች ወደ ትግበራ ሲገቡ እዛው ሳለ ይሄ የመደበኛ ወጪ ፍላጎት ይፈጥራል። ይሄም ባለበት ሁኔታ ነው እንግዲህ ከተማ አስተዳደሩ የመደበኛ ወጪውን በጣም በማሳነስ፣ በመቆጣጠር፣ አላስፈላጊ ወጪዎችን በመቀነስ በዋናነት ለልማቱ ትልልቅ በጀት እንዲመደብ በማድረግ የተገኘ ውጤት ነው።
የፋይናንስ ቢሮ የከተማ አስተዳደሩ እያከናወናቸው ላሉት የተፋጠነና ግዙፍ የልማት ፕሮጀክቶች አስፈላጊውን የበጀት ፍላጎት በመከታተልና ምላሽ በመስጠት የተሰሩ ስራዎች ቀልጣፋና የሚበረታቱ ነበር ያሉት በአዲስ አበባ ከተማ ምክር ቤት የመንግስት በጀት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ ነስረዲን ሻፊ አፈጻጸሙም ለልማቱ ስኬታማነት ትልቅ ድርሻ የነበረው መሆኑን ተናግረዋል።
ትልቅ ፕሮጀክቶች በከተማ ላይ እየተሰሩ ነው ያሉት። ኮሪደር ልማት እንቅስቃሴው አለ። የኮሪደር ልማት እንቅስቃሴው ደግሞ እየሰፋ ነው ያለው። ከዚህ ቀደም አንድና ሁለት ከነበረበት ወደ ስምንት የኮሪደሮች እየለሙ ነው ያሉት። ይሄ ዝም ብሎ አይለማም፣ ገንዘብ ያስፈልገዋል። ገንዘብ አቅርቦት ፈጣን መሆን አለበት፣ ቀልጣፋ መሆን አለበት። ስራውም ፈጣንና ቀልጣፋ 24 ሰዓት የሚሰራ ስራ ከመሆኑ ጋር ተያይዞ ለዚህ ይህን የሚመጥን የፋይናንስ አስተዳደርና ስርዓት ደግሞ መኖር መፈጠር ግዴታ ስለሆነ ቢሮ ይህንን እንዲመራ የሚያስችል ቁመና ነው አይደለም የሚለውን ጭምር አይተናል። በትክክል ይህንን ስራ በተገቢ መንገድ እየመራ እንደሆነ፣ ለዚህም በቂ አቅምን እየፈጠሩ እንደሆነ አይተናቸዋል።
ቢሮው በቀጣይም አሰራሩን በቴክኖሎጂ በማስደገፍ በግዢ ስርዓትና በፕሮጀክቶች አፈጻጸም ክትትል ላይ ትኩረት ሰጥቶ መስራት እንዳለበትም ቋሚ ኮሚቴው አሳስቧል።
አንዱ ቴክኖሎጂ መጠቀም አለበት። አሰራሮቹ ፈጣን፣ ቀልጣፋ መሆን አለበት። የግዢ ስርዓት ዝም ብሎ በ manually የሚሰራ መሆን የለበት። ከእጅ ንክኪ ነፃ የሆነ። ከዚህ ባሻገር አሁን የተያዘው ፕሮጀክት በተለይም የኮሪደርና ትልልቅ የፕሮጀክቶችን የሚመሩ ተቋማት አካባቢ ላይ በጣም የስራ ሂደቱን በደንብ መከታተል ያስፈልጋል።